ብልጽግና ፓርቲ ውህደትን ከፈጸመ በኋላ የሚያካሄደውን የመጀመሪያ ጉባኤ ተከትሎ መግለጫ የሰጡት የደቡብ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ ፓርቲው በአገር ደረጃ የነበሩ መሰረታዊ ችግሮችን በማስተካከልና ብልጽግናን ለማረጋገጥ ሲሰራ የቆየ አሁንም እየሰራ የሚገኝ ፓርቲ መሆኑን አንስተዋል።
ብልጽግና ፓርቲ ውህድ ፓርቲ ሆኖ ኢትዮጵያን መምራት እንዲሁም ደግሞ መሰረታዊ ችግሮችን መፍታት ከጀመረ 3 ዓመታት አስቆጥሯል። የውህድ ፓርቲ ከዚህ በፊት በኢህአዴግ ጊዜ የነበሩ የፖለቲካ ስብራቶችን፣ በተለይም በርካታ ስብራቶች ከፖለቲካ አኳያ፣ ከኢኮኖሚ አኳያ፣ ከማህበራዊ አኳያ የነበሩ ቀውሶችን በማረጋጋት፣ በማስተካከል፣ በማረም አካታችና ህብረ ብሔራዊነትን በተጎናጸፈ መንገድ በመሄድ በኢትዮጵያ ብልጽግናን ለማጎናጸፍና ለመቀየር በጣም በርካታ ስራዎችን እየሰራ የቆየ ፓርቲ ነው።
ፓርቲው በምርጫ በህዝብ ይሁንታን ያገኘ ነው ያሉት ኃላፊው በዚህም ለሚያካሄደው የመጀመሪያ ጉባኤ ቅድመ ስራዎች ሲሰሩ መቆየቱን አንስተዋል። ከመጋቢት 2 እስከ 4 2014 በሚካሄደው ጉባኤም ፓርቲው ባለፉት 3 ዓመታት ካከናወናቸው ስኬቶች በተጨማሪም ያሉ ክፍተቶችን በመገምገም የተሻለ ስራ ለመስራት እንዲያስችልም ዓላማ አንግቦ የሚካሄድ መሆኑን ኃላፊው በመግለጫቸው አንስተዋል።
እንደ ብልጽግና ፓርቲ በባለፉት 3 ዓመታት ፓርቲው ተዋህዶ ውህድ ፓርቲ ሆኖ ስራ ከጀመረ ጊዜ ጀምሮ የተሳኩ ስኬቶችን ብቻ ሳይሆን በስኬቶቹ ውስጥ ያሉ ሕጸጾችን ወይም ደግሞ ድክመቶችን አንጥሮ በማውጣት በደንብ በመገምገም፣ በመወያየት፣ በመለየት አርመን አስተካክለን ቀጣይ ፓርቲው ውስጡን በማደስ በማጠናከር ረገድ መስራት መያዝ ያለባቸው አቋሞችን በመያዝ ኢትዮጵያን የብልጽግና ተምሳሌት እንድትሆን፣ ኢትዮጵያን የአፍሪካ የብልጽግና ተምሳሌት በፓርቲያችን ካስቀመጥነው ፕሮግራም አኳያ ኢትዮጵያን ወደ ከፍታ ማማ ለማድረስ የሚያስችል ስራ ለመስራት ፓርቲያችን ነጥሮ የሚወጣበት ጉባኤ እንዲሆን ነው የሚፈለገው። ስለዚህ ዋና የፓርቲያችን የዚህ ጉባኤ ዓላማ የባለፈውን ስራ ገምግመን ጥንካሬዎችን የምናስቀጥልበት፣ ድክመቶችን አርመን በቀጣይ የተሻሉ ውሳኔዎች በመወሰን ኢትዮጵያን ሊያሻግር የሚችል ስራ የምንሰራበትና ፓርቲውን ለቀጣይ 3 ዓመታት የሚመሩ ጠንካራ የፓርቲው አመራሮችም ጭምር የሚመረጥበት፣ ጠንካራ ብቃት ያላቸው ወቅቱን ሊመጥኑ የሚችሉ ጠንካራ አመራሮች የሚመረጡበት ጉባኤ ነው። ጉባኤው በዋናነት
እስካሁን ባሉ የግምገማ ሁነቶችም በፓርቲው የአባላት ጥራት መጓደል የሚታይ ክፍተት መሆኑን ያነሱት አቶ ጥላሁን ይህንንም አርሞ ለመጓዝ በትኩረት እየተሰራ መሆኑን አንስተዋል።
ትልቁ የፓርቲያችን ችግር ብለን የገመገምነው በጣም ብዙ ስኬቶች ቢኖሩም አልፎ አልፎ የአባላት ጥራት መጓደል፣ የአባላት ተቀላቅሎ ወይም ደግሞ ጥራት ሳይኖራቸው ብልጽግናን በአግባቡ ሳይረዱ ሳይቀበሉ በውጭና በተለያዩ የግል ጥቅም ተሰልበው ግን ደግሞ የብልጽግናን ካባ ለብሰው የአባል ሆነው የሚንቀሳቀሱ አካላት በመኖራቸው እነኛን የመለየት ደግሞ ከአባል እስከ ማግለል ወይም ደግሞ ማስወገድ ድረስ የሄድንበት ርቀት አለ፣ እርምጃዎች አሉ። በዚህ ረገድ በርካታ አመራሮቻችን በርካታ አባሎቻችንን ከአባልነትም ከአመራርነትም አስወግደን አርመን ወደፊት ተስተካክሎ የሚመለስ ከሆነ በሩ ክፍት ነው።
ፓርቲው ከህዝብ የተሰጠውን ይሁንታን ለማረጋገጥም ስራን ይፈልጋል ያሉት ኃላፊው ከጉባኤው በኋላም እንደ ሀገር ለሚከናወኑ ተግባራት አቅጣጫ በማስቀመጥ ያሉ ችግሮችን ለመፍታት እንደሚሰራም አንስተዋል።
ከህዝቡ የተሰጠን ይሁንታ የበለጠ ለመፈጸም የሚያስችል ተግባር እያከናወንን የመጣንበት የሁለተኛው ተግባር ነው። ከቅድመ ጉባኤ አኳያ ከፈተና ወደ ልዕልና የሚል መሪ ቃል ይዘን ነው ወደ ጉባኤ የምንገባ። ፈተና አለ። አሁን ያለንበት ሁኔታ በጣም ፈተና የበዛበት ነው። ግን ወደ ልዕልና ነው፣ ወደ ከፍታ ነው። ይሄ ስለተናገርን ወይም ደግሞ መሪ ቃል ስላነገብን ብቻ ሊሳካ አይችልም። ስራ ይጠይቃል።
የአግላይ ፖለቲካ አንዱን ጥሎ ሌላውን አንጠልጥሎ፣ አንዱ አጋር ሌላው ዋና ተብሎ፣ አንዱ የሚመለከተው ሌላ ማይመለከት ተብሎ የአግላይ ፖለቲካን ከስር ንዶ ከስሩን መንግሎ አሁን ሁሉ አቃፊ ሁሉን አሳታፊ የሆነ አካታችነቱ በህብረ ብሔራዊነቱ ጥያቄ የሌለው ፓርቲያችን ብልጽግና መሰረታዊ የህዝብ ጥያቄ መመለስ የሚያስችለው በራሳችን በህዝቡ ተሳትፎ በመደመር ይሳቤ ብለን የጀመርነውን ለማሳካት ከምን ጊዜም በላይ ሁሉም ሰው ሊረባረብ ይገባል።
ፓርቲው ለሚያካሂደው ጉባኤም እስከ ታችኛው መዋቅር ድረስ የሚወከሉ አካላት በክልሉ በኮንፈረንስ እየተመለመሉ እንደሆነ የተነሳ ሲሆን ለጉባኤውም ክልሉን በድምፅ የሚወክሉ 253 እንዲሁም በክብር እንግድነት 25 አባላት እንደሚኖሩም ተገልጿል።